ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዚህ ቪዲዮ የኢትዮጵያ አየር መንገድ ለ aircraft maintenance technician AMT እና ለ cabin crew ያወጣው ማስታወቂያ በኦንላይን ለምታመለክቱ አመልካቾች እንዴት ማመልከት እንደምትችሉ፣ online apply ስታደርጉ እንዴት ማድረግ እንዳለባችሁ ፎርሙን እየሞላን check እናደርጋለን። Already ማመልከት ተጀምሯል፣ ግን online system ኡ እያስቸገረ እንደነበረ ሁላችሁም አይታችኋል። አሁን ምዝገባው ከተጀመረ ሁለተኛው ቀን ላይ እንገኛለን። ምናልባት አየር መንገዱ የባከነውን ቀን ቆጥሮ የሚጨምረው ነገር ከሌለ ዛሬን ጨምሮ ለምዝገባ የሚቀሩት ቀናት አራት ናቸው። August 14 ምዝገባው የሚጠናቀቅ ነው የሚሆነው። ይሄ ማለት አየር መንገዱ የተለየ የሚጨምረው ነገር ከሌለ ማለት ነው። ከ physical screening ጀምሮ ቀጣዮቹን የውድድር ሂደቶች አዲስ አበባ ለማድረግ የሚመቻችሁ፣ ለአዲስ አበባ በቅርብ ርቀት ያላችሁ ወይም አዲስ አበባ የምትኖሩ አመልካቾች፣ በተለያየ አጋጣሚ ወደ አዲስ አበባ move የማድረግ ችግር የሌለባችሁ አመልካቾች ይህንን እድል መጠቀም ትችላላችሁ። ከዚህ በፊትም እንዳነሳነው አንድ አመልካች አንድ ቦታ ካመለከተ በኋላ በውድድሩ ሂደት የመወዳደሪያ ማዕከል መቀየር አይችልም። እስካሁን በአካልም ሆነ በኦንላይን ያላመለከታችሁ አመልካቾች ይህንን consider እንድታደርጉ እናሳስባችኋለን። ኦንላይን ለማመልከት ፎርሙን ከመሙላታችሁ በፊት አስቀድማችሁ ምን ምን ዶክመንቶች እንደሚያስፈልጓችሁ check ማድረግ ይኖርባችኋል። እነዚህ ዶክመንቶች ደጋግመን አንስተናቸዋል። እንደምታውቁት website ኡ ይሄ ነው። የአየር መንገዱ የስራና ማስታወቂያ የሚያወጣበት portal ላይ ነው የምንገኘው። እዚህ ገጽ ላይ ገብታችሁ ሁለት አይነት vacancy ያለው፣ አንደኛው international ስራ ማስታወቂያ የሚወጣበት part ነው። Training እና እንዲህ አይነት ውድድሮች ማስታወቂያ የሚወጣው local job የሚለው part ላይ ነው። ስለዚህ portal ኡ ላይ ከገባችሁ በኋላ ሁለተኛው part ላይ local job የሚለውን ነው check የምታደርጉት። እንደምታዩት ET sponsored trainee cabin crew የሚል አለ። ከዛ ቀጥሎ ሌሎች ማስታወቂያዎች በመሃል ገብተዋል። Scroll እያደረጋችሁ ወደ ታች ስትወርዱ የ aircraft maintenance AMT ማስታወቂያዎችን ታገኛላችሁ። So በዚህ መንገድ check አድርጋችሁ AMT ላይ የምታመለክቱ አመልካቾች የምታመለክቱበትን ዘርፍ ለይታችሁ ለእናንተ ቅርብ የሆነው የትኛው part ላይ ብትሳተፉ interested የሚያደርጋችሁን ነገር check አድርጋችሁ በዚህ መንገድ ማመልከት ትችላላችሁ። ኦንላይን ከማመልከታችሁ በፊት ዶክመንቶቻችሁን scan አድርጋችሁ በ PDF format ማስቀመጥ ይኖርባችኋል። በዚህ መንገድ ET sponsored trainee cabin crew የሚለውን እንነካዋለን። Vacancy announcement የሚለው part ላይ ምን ምን ማሟላት እንዳለባችሁ ዝርዝር ነገሮች ተቀምጠዋል። የትምህርት ዝግጅታችሁን፣ እድሜያችሁን፣ ቁመታችሁንና ክብደታችሁን እንዲሁም የእንግሊዝኛ ቋንቋ ችሎታችሁን የሚመለከቱ ዝርዝር ሁኔታዎች ተቀምጠዋል። እነዚህን ነገሮች check አድርጋችሁ ማየት ይኖርባችኋል። በአካል የሚያመለክቱ አመልካቾች የሚያመለክቱበትን ቦታ ዝርዝር ታያላችሁ። አሁን ዋናው ጉዳይ ኦንላይን ለሚያመለክቱ አመልካቾች ምን ምን ነገሮችን consider ማድረግ አለባቸው የሚለው ነገር እዚህ ጋር እንደምታዩት መርሳት የሌለበት ብለው ያስቀመጧቸው ነገሮች አሉ። መጀመሪያ የተጠቀሱትን ነገሮች በሙሉ እንደምታሟሉ እርግጠኛ መሆን አለባችሁ ይላል። ሁለተኛው በምታመለክቱበት ጊዜ original የትምህርት ዶክመንቶቻችሁን ማያያዝ አለባችሁ፣ ግን not limited ነው የሚለው። ስለዚህ ዲግሪም ማስተርስም ዲፕሎማም ያላችሁ ማያያዝ ትችላላችሁ። የስምንተኛ ክፍል ሚኒስትሪ ካርዳችሁና የልደት ሰርቲፊኬታችሁ መያያዝ ይኖርበታል። አንዳንድ አመልካቾች፣ በተለይ የአዲስ አበባ ሚኒስትሪ የወሰዳችሁ አመልካቾች የስምንተኛ ክፍል የሚኒስትሪ ካርዳችሁ ላይ እድሜ አይጠቅስም። ስለዚህ የልደት ሰርቲፊኬት attach ማድረግ ግዴታና ግዴታ አማራጭ የሌለው ጉዳይ ነው። ከአዲስ አበባ ውጭ ሆናችሁ ውድድሩን ግን አዲስ አበባ ላይ የምታካሂዱ በኦንላይን የምታመለክቱ አመልካቾች የልደት ሰርቲፊኬት ካለ ሁለቱን ማያያዝ ይኖርባችኋል። የልደት ሰርቲፊኬት ስለሌላችሁ ማመልከት እንደማትችሉ አስባችሁ እንዳታቋርጡ እንመክራችኋለን። ይሄ አያስፈልግም ማለት ሳይሆን የምትችሉትን ሁሉ ሞክራችሁ በዚህ ጊዜ የልደት ሰርቲፊኬታችሁ ካልደረሰላችሁ በቀጣዮቹ ሂደቶች ማምጣት እንደምትችሉ ታሳቢ በማድረግ የስምንተኛ ክፍል ሚኒስትሪ ካርዳችሁን አያይዛችሁ ማመልከት ትችላላችሁ። በሌሎቹ ሂደቶች ግን የልደት ሰርቲፊኬታችሁን ማቅረብ ይጠበቅባችኋል። ይህንን መዘንጋት የለባችሁ። የስምንተኛ ክፍል ሚኒስትሪ ካርዳችሁና የልደት ሰርቲፊኬታችሁ የሚፈለገው እድሜያችሁ በሚፈለገው የእድሜ range መሆኑን ለማረጋገጥ ነው። ስለዚህ በዚህ መንገድ እንድትረዱት ያስፈልጋል። ሌላኛው አስፈላጊ ሰነድ የ12ኛ ክፍል የተፈተናችሁበት ሰርቲፊኬት ያስፈልጋችኋል። የ12ኛ ክፍል ሰርቲፊኬት ኖሯችሁ የ entrance exam ውጤታችሁ 200 እና ከዛ በላይ መሆን ይጠበቅበታል። ሌላው የታደሰ የቀበሌ መታወቂያ ነው መርሳት የሌለባችሁ። ይሄ scan ስታደርጉ ከፊትም ከኋላም scan ማድረግ አለባችሁ። የታደሰ የቀበሌ መታወቂያ የሌላችሁ አመልካቾች ፋይዳ ወይም national ID አሊያም ፓስፖርትን በቀበሌ መታወቂያ ፋንታ scan አድርጋችሁ ማያያዝ ትችላላችሁ። እዚህ ጋ to apply click here የሚለውን ከመንካታችሁ በፊት scan አድርጋችሁ በ PDF ማዘጋጀት ይጠበቅባችኋል። Scan ስታደርጉ በ PDF ስለሆነ ለምሳሌ እኔ የማመለክትላት አመልካች አለች። So የሚኒስትሪ ካርዷን አያያዝኩኝ፣ ልደት ሰርቲፊኬቷን እዚሁ ላይ አካተትኩኝ፣ የ12ኛ ክፍል entrance exam የወሰደችበትም አለ።
ከዛ ደግሞ ከዩኒቨርሲቲ ያገኘችው ዲግሪዋም እንዲሁ scan ተደርጓል። ሌላው እቺ አመልካች ስሟን ቀይራለች። ስሟ በፍርድ ቤት ነው የተቀየረው። ስለዚህ ፍርድ ቤት ስሟን የቀየረበት ማያያዝ ይኖርባቸዋል። So እነዚህን እንደ አንድ ፋይል አያያዝኳቸው። Document ኡን save ስታደርጉ የተሳሳተ document save እንዳታረጉ፣ በስም ብታረጉት የተሻለ ነው። ሌላው scan ያደረግኩት ሁለተኛው ፋይል ደግሞ national ID ነው። So መታወቂያችሁን አሊያም ፓስፖርታችሁ ወይ ፋይዳችሁን ከፊትም ከኋላም scan አድርጋችሁ በዚህ መንገድ save ማድረግ አለባችሁ። So ID ብዬ save አድርጌዋለሁ። በዚህ መንገድ document ኦቻችሁን scan አድርጋችሁ በሁለት folder ካዘጋጃችሁ በኋላ to apply click here ትሉታላችሁ። ለ cabin crew እንዲህ አይነት page ያመጣላችኋል። ለ local አመልካቾች የ application form ኡ ይህንን ነው የሚመስለው። የ training school ኡን ትመርጡለታላችሁ። እኛ ለ cabin crew training school ነው የምንፈልገው። እዚህ ጋም cabin crew training ET sponsored የሚለውን ትመርጡለታላችሁ። ከዛ ስም ማስገቢያ አለ። ስም ስታስገቡ ሁሉንም በካፒታል ብታደርጉ የተሻለ ነው። So first name ይላል፣ middle name ታስገባላችሁ። Then በዚህ መንገድ ሙሉ ስሟን አስገባሁኝ። ከዛ gender ይላል። የምትኖርበትን ከተማ አዲስ አበባ ብያለሁ። ከዛ የምታገኙት date of birth ነው። በፈረንጆች ነው የትውልድ ዓመተ ምህረት የተቀመጠው። ስለዚህ እናንተ ማስገባት የሚገባችሁ በፈረንጆች ነው። የተወለደችው በወሩ ሁለተኛው ቀን ነው። ሶስተኛ ወር ወይም March ላይ ነው። ዓመተ ምህረቱ እንደዚሁ መርጬ እሞላዋለሁ። እዚህ ጋር እድሜያችሁ ከ30 ዓመት በላይ ከሆነ ማመልከት አትችሉ። Nationality by default Ethiopian ብሎታል። So personal email እናስገባለን። ከዛ announcement ኡ የት ነው ያያችሁ? Social media ላይ ነው ያየነው ብዬ መረጥኩለት። የፈለጋችሁት ያያችሁበት ላይ መምረጥ ትችላላችሁ። እዚህ ጋር የትምህርት qualification ኣችሁን የምትሞሉበት ነው። እሷ በ engineering degree ያላት፣ ስለዚህ BA ወይም BSc first degree የሚለውን መረጥኩለት። ከዛ field of study ይላል። በ civil engineering ነው የተመረቀችው። So ከላይ ያሉትን ነገሮች መሙላታችንን confirm እናደርጋለን። ያልሞላነው ካለ ደግመን check እናደርጋለን። ስሟን እንደ ፓስፖርቷ ወይም እንደ መታወቂያ አሊያም እንደ ልደት ሰርተፍኬቷ ማስገባታችንን check እናደርጋለን። እዚህ ላይ እድሜ ትልቅ ትኩረት ስለሚሰጠው እሱን check እናደርጋለን። ሌሎች መረጃዎቻችንም እንደዚህ cross check አድርገን file attach ከማድረጋችን በፊት ይህንን እናደርጋለን። ከዛ ሁለት ምርጫ ይሰጣችኋል። አንደኛው renewed ቀበሌ ID የሚል አለ። ሁለተኛው ደግሞ educational certificate and birth certificate ይላል። So በግልጽ አስቀምጦልናል የቱ ጋር ምን ማስገባት እንዳለብን። መታወቂያችሁ አሊያም ፓስፖርታችሁን አንድ የመጀመሪያው ፋይል ላይ ትመርጡለታላችሁ። በ PDF scan ማድረጋችሁ የሚጠቅማችሁ ለዚህ ነው። መረጥኩለት ID። ከዛ ሁለተኛው ላይ ደግሞ ትምህርት ነክ document ኦች እና የልደት ሰርተፍኬቷን የምናያይዝበት ነው። እዚህ ላይ የፍርድ ቤት ስም የቀየረችበትንም አብሬ አያይዤዋለሁ። የመጀመሪያው ቀን ላይ ለማመልከት የሞከራችሁ አመልካቾች submit ስትሉት የሚመጣላችሁ error የሚል እንዲህ አይነት ምስል ነበረ። እስቲ አሁን ስናመለክት ምን ይላል? Submit ብለን check እናረጋለን። እስካሁን እንደምታዩት እየተሽከረከረ ነው። እስቲ መጨረሻውን እናያለን። የመጀመሪያው ቀን ላይ የተፈጠረው የ system ችግር እንደነበረና የአየር መንገዱ የ IT ባለሙያዎች ይህንን fix ለማድረግ እየሞከሩ እንደነበረ ተገልጿል። ሌላ ጊዜ የመጀመሪያው ቀን ላይ በጣም busy ይሆናል system ኡ። Still error ነው የሚለው፣ አሁንም እንዳልተፈታ ነው ችግሩ የሚያሳየኝ። ይህ error ሲስተካከል በጽሁፍ የምናሳወቃችሁ ይሆናል። አሁንም error ብሎ ነው ያመጣልን። ያው እንደሚታወቀው portal ኡ busy እንደሚሆን ይታወቃል። ምክንያቱም በሺዎች የሚቆጠሩ አመልካቾች ናቸው በዚህ ሰዓት እያመለከቱ የሚገኙት። ስለዚህ busy ይሆናል። ከዛ ባለፈ ግን የሆነ technical ችግር እንደገጠማቸው ነው የሰማነው መረጃ። ከሰራልን እሰየው፣ ካልሰራልን ግን በሰራበት ሰዓት እየሞከርን እዚሁ page ላይ በጽሁፍ እናሳውቃችኋለን። እንዲሁ ቴሌግራም ቻናላችን ላይም እንለቃለን። So እንደዚህ አይነት error ነው እየመጣ ያለው። አሁንም እየሰራ አይደለም። System ኡ ሲስተካከል apply ስታደርጉ በዚህ መንገድ ኦንላይን ማመልከት ትችላላችሁ። የተለያዩ ጥያቄዎች፣ ሀሳብ፣ አስተያየት ካላችሁ ደግሞ comment section ኑ የእናንተ ነው። ከ comment ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ሀሳብ አስተያየታችሁ እንዲሁም ጥያቄያችሁ ልታጋሩን ትችላላችሁ። አሁን ማሟላት ያለባችሁን document ኦች አሟልታችሁ በጊዜው ቀኑ ሳያልፍ ለማመልከት ሞክሩ። Online system ኡ ሲስተካከል አየር መንገዱ የሚለው ነገር ይኖራል ብዬ ተስፋ አደርጋለሁ። የባከነው አንድ ቀን በተመለከተ ምን ይደረጋል የሚለውን ነገር አዲስ መረጃ ካገኘን ወደ እናንተ የምናደርስ ነው የሚሆነው። በአካል የምታመለክቱ አመልካቾች ሁሉንም document ኦቻችሁን ይዛችሁ በአካል መገኘት ይኖርባችኋል።
ከዛ ባለፈ professional አለባበስ ለብሳችሁ ብትገኙ የተሻለ ነው። እንግዲህ በዚህ ቪዲዮ ለእናንተ ይጠቅማል ብለን ያሰብነውን የኢትዮጵያ አየር መንገድ የ EMT እና የ cabin crew ማስታወቂያ እንዴት ኦንላይን ማመልከት እንችላለን የሚለው የምታመለክቱበት መንገድ ይህንን ነው የሚመስለው። በእርግጠኝነት በዚህ ቪዲዮ ጠቃሚ መረጃ እንዳገኛችሁ ተስፋ አድርጋለሁ። ሀሳቡን ከወደዳችሁት ቪዲዮ like እና share እያደረጋችሁ ይህ መረጃ ላልደረሳቸው ወዳጆቻችሁ እንድታጋሯቸው በአክብሮት እንጠይቃችኋለን። ይህንን ቪዲዮ እያያችሁ የዚህ ቻናል ቤተሰብ ካልሆናችሁ አሁን የምትገኙት ዳጊ Travel Tips የተሰኘው የ YouTube ቻናል ላይ ነው። በዚህ ቻናል ከኢሚግሬሽን እና ከቪዛ፣ ከ airlines እና አጠቃላይ ከ aviation industry ጋር የተገናኙ ጉዳዮችን እያነሳን ዘወትር ማክሰኞ ምሽት 12 ሰዓት እና ዘወትር አርብ ምሽት በተመሳሳይ ሰዓት ወደ እናንተ እንደርሳለን። ከዚህ ባለፈ እንዲህ አይነት ይዘት ያላቸው በቶሎ ወደ እናንተ መድረስ የሚኖርባቸው ጉዳዮች ሲኖሩ ከነዚህ ፕሮግራሞቻችን ውጪ ወደ እናንተ ለመድረስ እንሞክራለን። ከዚህ በተጨማሪ ሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ በራችን ክፍት ነው። አብራችሁን ስለነበራችሁ፣ ቪዲዮ like እና share ስላደረጋችሁ እንዲሁም የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ለተወዳዳሪዎች በሙሉ መልካም እድል፣ መልካም ጊዜ።